ሞት ለማንም የማይቀር እጣ ፈንታ ቢሆንም ለሰው ከሞቱ ይልቅ አንዳንድ ጊዜ አሟሟቱ፣ የሞተበት ዕለትና መሰናበቻ ዕድሜው የቀሪ ቤተሰቦችን ሕመም ያበረታዋል፣ ያጠነክረዋል። ሰው አይሙት አይባል። ቀኑ ሲደርስ የዚህች ዓለም ድካም ሲያደክመው ወደ ፈጣሪው ወደ ፈጠረው አምላኩ መሄዱ ግድ ነው። ይህች ዓለም መተላለፊያ መንገድ፣ መተካከያ ቦታ ነችና ነው። ቀደም ብለን እንዳልነው ከሰው ለሰው ከሞቱ ይልቅ አሟሟቱና የሞተበት ዕለት ሞቱን እንዳንረሳ ያደርገናል። ሰላም ጤና ይስጥልን ውድ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ መስቀሉ በሰላም በፍቅር በጤና ደረሳችሁ። ዛሬ እነሆ የመስቀል በዓል ዋዜማ ላይ ሆነን አንድ የኪነ ጥበብ አውራ ሰው ልናነሳ ወደድን፣ ማዲንጎ አፈወርቅን። ከዚህ በኋላ መቼም ቢሆን የመስቀል በዓል ሲመጣ የማዲንጎ አፈወርቅ እልፈት በልባችን ውልብ ማለቱ የማይቀር እውነት ነው። በተለይ ደግሞ በወዳጅ ዘመዶቹና በአድናቂዎቹ ዘንድ። እነሆ ማዲንጎ አፈወርቅ ይችን ዓለም ከተሰናበተ 2 ድፍን ዓመታትን አስቆጠረ። ከዛሬ 2 ዓመታት በፊት ሁሉ ሰው በመስቀል በዓል ሽር ጉድ በሚልበት ዕለት ወዳጅ ዘመድ እንኳን አደረሳችሁ፣ እንኳን ደረሳችሁ፣ ደግሞ ለከርሞ ይበለን እያለ በሚጠያየቅባት በዛች ዕለት እንደው ድንገት የተሰማው ዜና ልብ የሚያርድ ነበር። መቼም ነገረ ሞትን በይደር አያቆዩትም ሆነና ወዳጅ ዘመዶቹ አድናቂዎቹ ሁሉ ደም እንባ አልቅሰው ሸኙት። ያንን ትሁት፣ ያንን ደግ ሰው፣ ያንን ለጋስ ሰው። እነሆ ዛሬ ለዚህ ጉዳይ መነሻ የሆነን ወዳጆቹ አድናቂዎቹና ቤተሰቦቹ አካሉ ባረፈበት ቦታ ተገኝተው የሻማ ማብራት የጸሎትና የመታሰቢያ መርሃ ግብር ማድረጋቸው ነው። ከዚህ ጋር ተያይዞ ከቅርብ ወዳጆቹና ከአጋሮቹ መካከል ጋዜጠኛና ፕሮሞተር አብርሃም ግዛውን በቀጥታ የስልክ መስመር አግኝተነው ስለ መታሰቢያ ፕሮግራሙና እንዲሁም በቀጣይ ሳይታተሙ ስለቀሩ የማዲንጎ ስራዎችን በተመለከተ አንዳንድ ጉዳዮችን ተወያይተናል። እነሆ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና ከጋዜጠኛ አብርሃም ግዛው ጋር ያደረግነውን ቆይታ ትከታተሉልን ዘንድ ከወዲሁ ጋበዝን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለምትቆዩ ክበሩልን። ጤና ይስጥልኝ አብርሽ።
እንዴት ዋልክ? እንኳን አደረሰ። በቅድሚያ
እንኳን አብሮ አደረሰን። እንዴት ነህ?
ለመላው ኢትዮጵያኖች ለክርስትና እምነት ተከታዮች እንኳን ለብርሃነ መስቀሉ በሰላምና በጤና ደረሳችሁ እላለሁ። በቅድሚያ
Thank you አብርሽ፣ ክበርልኝ። እጅግ በጣም ከልብ አድርጌ ነው የማመሰግነው። እንዴት አለህ?
አለሁ ይመስገን፣ ሁሉ ሰላም
አለሁ አለሁ። ዛሬ እንግዲህ ያው ከማዲ ጋር ተያይዞ ነው ልናወራ የፈለግነው። እንግዲህ በተለይ በአድናቂዎቹ ዘንድ በመላው ኢትዮጵያውያን ዘንድ የመስቀል በዓል ሲመጣ የእሱ ጉዳይ አይምሯችን ላይ ይመጣል። ዛሬ ደግሞ የእሱን መታሰቢያ አድርጋችሁ ነበረ ቅድስት ሥላሴ ተገኝታችሁና እስኪ ከመታሰቢያው ጋር ተያይዞ ምንድን ነበር ያደረጋችሁት? ይህንን initiative የወሰደው ማን ነው? ሁልጊዜ አመት አመት ትሄዳላችሁ ወይ?
መልካም፣ እንግዲህ አርቲስት ማዲንጎ አፈወርቅ እንግዲህ በኢትዮጵያ ሙዚቃ ውስጥ ትልቅ የራሱን የሆነ አሻራ ያሳረፈ፣ በተለያዩ ማህበራዊ ጉዳዮች ላይ ሙዚቃ የሰራ የሚታወቅ ድምፃዊ እንደሆነ ይታወቃል። ቤተሰቦቹና የሙያ ባልደረቦቹ ጓደኞቹ በየአመቱ እንግዲህ እሱን ለማሰብ ለመዘከር እንግዲህ በተለይ ዛሬ ሁለተኛ አመቱ ነው፣ በነገው ዕለት ማለት ነው። ሁለተኛ አመቱን በማስመልከት በዋዜማው ዛሬ ሻማ ማብራት ስነስርዓት በመካነ መቃብሩ እና የጸሎት ስነስርዓት ተደርጓል። እንዲሁም ደግሞ በተለይ ሙያ ጓደኞቹ እንዲሁ ነፍስ ይማር ፕሮግራምም ጸበል ጸዲቅም የነበረበት ፕሮግራም ነው የተከናወነው። እንደሚታወቀው እንግዲህ የተለያዩ ድምፃውያኖችም በፕሮግራሙ ላይ ተገኝተዋል። አርቲስት ታደለ ሮባ፣ አርቲስት ብርሃኑ ተዘራ፣ አርቲስት አለማየሁ ሂርጶ እንግዲህ ከ19 ዓመት በኋላ ከኖርዌይ ከሚኖርበት ሀገር መጥቷል። በዚህ ፕሮግራም ላይ ታዳሚ ነበር። እነ አቻሬ፣ እነ ኮሜዲያን ደረጀ ኃይሌን ጨምሮ ሌሎችም እንግዲህ የሙያ ባልደረቦቹና አድናቂዎቹም በፕሮግራሙ ላይ የተገኙበት ነው። እንደተባለውም የሻማ ማብራት ስነስርዓት ከተደረገ ጸሎትም ከተደረገ በኋላ እንግዲህ ጸበል ጸዲቅ የተዘጋጀውንም ጸበል ጸዲቅ እንግዲህ ነፍስ ይማር ፕሮግራም የተደረገበት ነበር። አርቲስት እንደሚታወቀው አርቲስት ማዲንጎ አፈወርቅ እንግዲህ በኢትዮጵያ ኪነ ጥበብ ውስጥ እና በተለይ በሙዚቃ ውስጥ ትልቅ አሻራ ካላቸው እንግዲህ ድምፃውያኖች መካከል እንደነበረ ይታወሳል። በድንገት ነው ዛሬ 2 ዓመት በመስቀል ዕለት የዕለት ሁለት እንግዲህ አስደንጋጭ ዜና ለብዙ ኢትዮጵያውያኖች እንዲሁም ደግሞ አድናቂዎቹ አስደንጋጭ የነበረው በድንገት እንግዲህ ከዚህ ዓለም በሞት መለየቱ ይታወሳል። ግን ጥሎልን ያለፈው ስራ ግን ሕያው ነው። ከመቃብር በላይ ሆኖ ብዙዎቹ ያስታወሱ ስራዎቹን ከትውልድ ትውልድ የሚሸጋገር ስራ እንደሆነ ይታወቃል ማለት ነው። የመስቀል ዕለት ነው እንግዲህ የሞተው ማለት ነው። እንግዲህ መስቀልን ስናነሳ ክቡር ዶክተር አርቲስት ጥላሁን ገሰሰ ልደት እንደሆነ ይታወሳል። በኢትዮጵያ ሙዚቃ ውስጥ እንግዲህ በተለይ በቃ እስካሁን ድረስ እንግዲህ ብዙዎች እንግዲህ ከመቃብር በላይ ሕያው የሆነ ስራን ሰርቶ ያለፈው ክቡር ዶክተር አርቲስት ጥላሁን ገሰሰ ልደቱ ቀን እንደሆነ ይታወሳል። በድንገት ደግሞ አርቲስት ማዲንጎ አፈወርቅ፣ ድምፃዊ ማዲንጎ አፈወርቅ ደግሞ በመስቀል ዕለት እንዳረፈ ስለሚታወቅ እንግዲህ መስቀል ሲመጣ ከመስቀል በዓል ክብረ በዓል ጎን ለጎን እነዚህ የኪነ ጥበብ ሰዎችን ምንጊዜም የምናስታውሳቸው ናቸው። መስቀል እንደምታውቀው እንግዲህ በተለይ በክርስትና እምነት ዘንድ በተለይ በደቡብና በጉራጌ ክልል በጣም በስፋት ከሚከበሩ በዓላት አንዱ ነው። በዓለም አቀፍም የዩኔስኮ ወይም እንግዲህ በኢትዮጵያ ካላት የማይዳሰሱ ቅርሶች መካከል ከተመዘገቡት መካከል እንግዲህ የሚታወስ ነው እና በዛሬው ዕለት ደግሞ ዋዜማው ላይ ነው የምንገኘው። እንግዲህ ማዲንጎን ሙያ ባልደረቦቹ፣ ቤተሰቦቹ፣ ልጁም ነበረች ዲቦራ ማዲንጎ፣ እንግዲህ ሌሎች ነበሩና የእሱን ማስታወሻ መዘከርና ማስታወስ በተለይ ደግሞ በኢትዮጵያ ኪነ ጥበብ ላይ ላደረገው አስተዋጽኦ ደግሞ ማስታወሱ የተሻለ ነው በሚል ነው እንግዲህ በዛሬው ዕለት የነበረው መርሃ ግብር እንግዲህ ቀጣይነትም ይኖረዋል። ማዲንጎ ቀጣይ ሙሉ አልበም የሰራበት ሁኔታ አለ። የተለያዩ ባለሙያዎች የተረባረቡ ነው። በሚቀጥሉት ጊዜያቶች አልበሙንም ለማውጣት እንቅስቃሴ አለ። በተለይ ዘላለም ኩራባቸው በኢትዮጵያን አይድል እናውቀዋለን። በሙዚቃ ሕይወት ውስጥ ብዙ በዳኝነት በተለያዩ የሙዚቃ ስራዎች ውስጥ እናውቀዋለን እና እሱ ሙሉ ስራውን ይዞ እየተንቀሳቀሰ ይገኛል። ሙሉ አልበሙንም በሚቀጥሉት ጊዜያቶች ለማውጣት እንግዲህ የተለያዩ ባለሙያዎች የተለያየ ጥረትም እያደረጉ እንደሆነ ይታወቃል።
ሸጋ ነው እንግዲህ ከጋዜጠኛ ጋር interview ማድረግ ይሄ ነው ትልቁ ነገር። በጣም ብዙ ጥያቄዎችን ሳልጠይቅህ ነው የመለስክልኝ። በተለይ ስራዎቹን በተመለከተ ምን የታሰበ ነገር አለ የሚል ጥያቄ ነበረኝ። ሁለተኛ ደግሞ በቋሚነት እንዴት እንዲታወስ አስባችኋል? እንዲሁ ሻማ ከማብራት በመለስ ይሄም አንድ ነገር ነው፣ እሰየው ነው። ባልደረቦቹ፣ ጓደኞቹ፣ ዘመድ አዝማዶቹ ልጁም ጨምሮ ተገኝታ እንዲህ ያለውን ነገር ማክበር ለወዳጆቹም ለአድናቂዎቹም ትልቅ ነገር ነው እና እንደው ስራውን በተመለከተ በዚህ ጊዜ ውስጥ ለህዝብ ጆሮ ይደርሳል ተብሎ የተቀመጠ ነገር አለ? ያው እንግዲህ አንተ ቅርብ ነህ፣ ሁሉን ነገር ታውቃለህ።
ጊዜ የተወሰነ ባይኖርም እንግዲህ ኮሚቴ ውስጥ ሆነን አንዳንድ ስራዎች ከቀብሩ በኋላም እየሰራን ነበር። በተለይ አርቲስት ማዲንጎ አፈወርቅ ለሰራው ስራ ፋውንዴሽን ማቋቋም፣ እንግዲህ አንድ የኪነ ጥበብ ሰውም ሆነ የሚታወቅ ሰው በህብረት ዘንድ ካለፈ በኋላ በስሙ የበጎ አድራጎት ስራዎች የሚሰራበት፣ በስሙ ለሌላው አርአያ የሚሆኑ ነገሮች ለማስታወስ ስራዎች እየተሰሩ ነው። ፋውንዴሽኑም ነገር ተንጠልጥሎ የቆየ ነገር ቢሆንም በቀጣይ ግን እንግዲህ ከቤተሰቦቹም የሙያ ባልደረቦቹም ከዳር ያደርሱታል ብዬ አስባለሁ። እኛም እዛ እንቅስቃሴ ላይ ነበረ ፋውንዴሽን ከማቋቋም ጀምሮ፣ ከዛ ለሱ የኪነ ጥበብ በሚመጥነው መልኩ ማስታወሻ ፕሮግራም የኪነ ጥበብ ማድረግ አንዱ ደግሞ በየዓመቱ እንደዚህ በዋዜማውም ሆነ በዕለቱ እሱን መዘከርና ማስታወስ አንዱ ነው። ሁለተኛ እንግዲህ ትልቁ ነገር ዋናው ሰርቶ ያለፍልን ሙዚቃዎች አሉ። እነሱ ምንጊዜ የሚደመጡ እንዳሉ ሆነው ግን ሳይጨርሳቸው ማለት በአጋጣሚ ሆኖ ሙዚቃው አልበሙ ወደ አድማጭ ጆሮ ሳይደርስ ህይወቱ አልፏል እና የሰራቸውን ስራዎች arrangement ኡ፣ ሌሎች ነገሮች ባለሙያዎች በሚገባው መልኩ እንዲያልቅ ትልቅ አስተዋጽኦ እያደረጉ ነው። ቅድም እንደገለጽኩልህ እንግዲህ ቤተሰቦቹም ሆኑ አርቲስት ዘላለም መኩሪያ አብረው በጋራ ሆነው ይህንን ስራ ከዳር እንዲደርስን ትልቅ አስተዋጽኦ እያደረጉ ነው የሚገኙት። በቀጣይ ጊዜ እንግዲህ የሙዚቃ አልበሙ ይወጣል ብለን እናስባለን። ከቻሉ ዘንድሮ እንግዲህ እስከ መጨረሻው ባለው አመት ወደ አድማጭ ያደርሳሉ የሚል እምነት አለኝ። ምክንያቱም ከተጀመረ ትንሽ ቆይቷል። ከእሱ ህልፈቱ ካለፈ በኋላ ስራዎቹን ሰብስቦ ስራዎቹን arrange የማድረግ የማስተካከል ስራዎች እየተሰሩ እንደነበረ አውቃለሁ እና ከዳር ይደርሳል ብዬ አስባለሁ። እሱን ለማስታወስ ለመዘከርም ቀጣይ ፕሮግራሞችም እንደታሰቡ የምናውቃቸው ነገሮች አሉ። እነዚህ ነገሮች አሉ።
ስለዚህ የሚቀጥለው አመት ፈጣሪ የዛ ሰው ካለን ሶስተኛ አመት የሙት አመቱ ሲታሰብ already ካሴቱ ወጥቶ ሊሆን ይችላል ብለን መገመት እንችላለን።
መገመት እንችላለን። እንግዲህ እንደ ባለሙያዎች እንትን ነው፣ ባለሙያዎች እየሰሩ ያሉት ስራው ተጀምሯል። እንግዲህ በቀጣይ ጊዜ ይወጣል የሚል ግን እኔም ሙሉ እምነት አለኝ።
ሌላው እንደው አሁን መታሰቢያውን እያደረጋችሁ ያላችሁት እጅግ በጣም በቅርቡ ያላችሁ በጣም close የሆናችሁ ወዳጆቹ ናችሁ። ከዛ በመለስ ደግሞ እንግዲህ የቀብር ስነ ስርዓቱ ላይ አይተናል ምን ያህል ሰው እንደሚወደው፣ በጣም ብዙ አድናቂዎች እንዳሉ እናውቃለን። እንደው በቀጣይ ቢያንስ አድናቂዎቹ በተገኙበት፣ ምልህ የሙያ አድናቂዎቹ በተገኙበት የሚከበርበት መንገድ አይኖርም ወይ?
ይኖራል። የታሰቡ ቅድም እንዳልኩ ነው። አንዱ ፋውንዴሽኑን ማቋቋምና ፋውንዴሽኑን ትኩረት ሰጥቶ በህብረተሰቡ ዘንድ በተለይ ማዲንጎ በህይወት እያለ የሰራው ስራዎች አሉ። ለህብረተሰቡ እንዲተዋወቁ የማድረግ፣ promote የማድረግ እና በተለይ ደግሞ የበጎ አድራጎት ስራ አንዱ የፋውንዴሽኑ አካል ነው። በቀጣይም ትልልቅ የኪነ ጥበብ ዝግጅቶች ሌሎች አድናቂዎቹ ወዳጆቹ በተገኙበት የማድረግ እቅድ አለ። ይህን እንደዚህ አይነት መታሰቢያ ሆነው ለህብረተሰቡ በደንብ ገልጾ በተሻለ መልኩ ሰው የሚመጣበት ዝግጅትም ተደርጎ የመስራቱ እቅድ አለ። ያ ሁሉም ሰው በየራሱ በየፊናው ላይ ስለሆነ ነው። ግን ቀጣይ ሰፋ ያሉ ነገሮች የታሰቡበት ሁኔታ አለ።
መልካም መልካም። አብርሽ በጣም ነው የማመሰግነው። በዋዜማው እንግዲህ በጣም ብዙ መሰናዶ አለብህ፣ ከሱ ጊዜን ወስደህ ነው የሰጠኝ። ግን ፕሮግራሜን ከማጠቃለሌ በፊት እንደው ምናልባት ማለት አለብኝ የምትለው ነገር ካለ ከማዲንጎ ጋር ተያይዞ ወዳጆቹ አድናቂዎቹ ማወቅ አለባቸው፣ እግረ መንገዴን ይሄንን መግለጽ የምፈልገው ነገር ነው የምትለው ነገር ካለ እባክህን።
እንግዲህ ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ መስቀሉ በሰላምና በጤና ደረሳችሁ ላለው። እንደነዚህ አይነት እንግዲህ በተለይ በኢትዮጵያ ኪነ ጥበብ ውስጥ ትልቅ አስተዋጽኦ ያደረጉ፣ አሻራቸው ምን ጊዜም የማይዘነጋ ሰዎች ሲሞቱ እንግዲህ በተለይ ስራዎቻቸውን ሕያው ሆነው ከመቃብር በላይ ሆነው እንዲውሉ፣ እንዲታዩ እንዲሁም ደግሞ እንዲደመጡ ትልቅ ጥረት ማድረግ ያስፈልጋል። እንዳልኩ እንደ ቀልድ አሁን አርቲስት ማዲንጎ አፈወርቅ ከሞተ ከፍተኛ ዓመት ሆኗል እና እንደነዚህ አይነት የኪነ ጥበብ ሰዎች በተለይ በትልቁ ደረጃ ስራዎቻቸውን ማስተዋወቅ፣ ስራዎቻቸውን ወደ ህዝብ ማድረስ ተገቢ ነው ብዬ አስባለሁ እና ሁሉም የበኩሉን አስተዋጽኦ እንዲያደርግ ጥሪዬን አቀርባለሁ። እኔም አመሰግናለሁ እላለሁ።
በጣም ከልብ አድርጌ ነው የማመሰግነው አብርሽ። በጊዜ ሚዲያ ቤተሰቦች ለአንተም መልካም በዓል፣ ክበርልኝ ወዳጅ። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች ለዛሬ የነበረን መሰናዶ ይህንን ይመስል ነበር። አሁንም ለመላው የክርስትና እምነት ተከታዮች በሙሉ፣ የመስቀል በዓልን ለምታከብሩ በሙሉ መልካም የመስቀል በዓል እንዲሆንላችሁ ተመኘን። ደግሞ የከርሞ ሰው ይበለን። አሁንም በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ክፉ ሳይነካችሁ ደግ ሳያልፋችሁ ትከርሙ ዘንድ ወደድን። ክበሩልን።